በደንብ መናገር የሚቻለው ከ100 በላይ ልጆች እንደመጡና ልብሱ እንደተሰጣቸው ነው የሚያሳየው።
በየትኛውም መንገድ ፍቅር ግድ ይለናል ብለን የተነሳ ነው።
ሀገራችን ያለችበት ሁኔታ ጥሩ አይደለምና ስለ ፍቅር ለሰው ብንሰብክ፣ ፍቅርን ብናስተምር።
ምናልባት ቀላል ሊመስል ይችላል በቀን 1 ብር ብለን ስናስበው፣ ነገር ግን የሁላችንም አጠቃላይ ሲሰበሰብ የብዙሃንን ሕይወት ይለውጥልናል።
እያንዳንዳችን ቤት መረዳት ያለባቸው ሰዎች እንዳሉ እናምናለን። ግን ከኛ የባሰባቸው ሰዎች ደግሞ እንዳሉ በመረዳት
በሀሳብ በገንዘብ ብቻ ሳይሆን በቁሳቁስም በሀሳብም ያ ሰው ማድረግ ባይችል አባል ማፍጠር ለሚችል ሰው የኛን ዓላማ መናገር ቢችል።
እውነቱን ለመናገር በጣም አስቸጋሪ ነው። ፊታቸውን የሚያዞሩብን ብዙዎች ናቸው።
እጃችን ላይ ያለው የሰው ነፍስ ነው። ትልቅ ነገር እንሰራለን፣ ትልቅ ነገር እንቀይራለን ብለን ነው የተነሳ ነው መጀመሪያ ሀሳባችን።
እኛ ሀገር ውስጥ የምናየው ነገር ያው ጥሩ አይደለም እና ብቸኛው ያለን አማራጭ ፍቅር ነው።
እኔ አበዛሽ ካሳ እባላለሁ። እግዚአብሔር ይስጥልኝ። ያደረጋችሁት ዝግጅት በጣም ጥሩ ነው። ቀጥሉ፣ በርቱ። እግዚአብሔር ይስጣችሁ፣ እግዚአብሔር ያኖራችሁ፣ አይለያችሁ፣ እድሜና ጤና ይስጣችሁ።
ምንድን ነው የሚሰሩት? ቅን ኢትዮጵያ በጎ አድራጎት ማህበር ያውቋቸዋል በደንብ?
አዎ አውቃቸዋለሁ። ይረዱኛል። ሁልጊዜ የሚጠይቁኝ የሚረዱኝ እነሱ ናቸው። በእነሱ ነው ያለሁት እና በጣም አመሰግናለሁ። እግዚአብሔር ይስጣችሁ፣ ሁላችሁንም እግዚአብሔር ያኑራችሁ፣ እግዚአብሔር ያጠንክራችሁ። እንደዚሁ ቀጥሉ።
እንግዲህ ቅን ኢትዮጵያ የበጎ አድራጎት ማህበር ዛሬ ለአንድ ጉዳይ ተሰባስባችሁ የምሳ ማብላት መርሃ ግብርም ስታከናውኑ ነበርና ማን ነው የዛሬን ሁነት ጠቅለል አድርጎ የሚነግረኝ?
አቤል ሻንቆ እባላለሁ። የቅን ኢትዮጵያን የበጎ አድራጎት ማህበር ከመስራቾቹ መካከል አንዱና የቅን ኢትዮጵያን የበጎ አድራጎት ማህበር ኦዲተር ነኝ። የዛሬው መርሃ ግብር እንደ ቅን ኢትዮጵያን የበጎ አድራጎት ማህበር ላለፉት አንድ ዓመት ከ6 ወር ባከናወናቸው ስራዎች ውስጥ ለአራተኛ ጊዜ በዚህ ቦታ ለሁለተኛ ጊዜ በተለያዩ ቦታዎች ደግሞ የሰጠነው ስራ ሲሆን አንድ ልብስ ለአንድ ልጅ ለክረምት በሚል መርሃ ግብር የምናከናውነው ክረምት በገባ ቁጥር ሰዎች መሰረታዊ ፍላጎታቸው ባለመሟላቱ ምክንያት ብቻ የሚያጡትን ልብስ ከማሟላት አንጻር ከተለያዩ ቦታዎች አሰባስበን ከሀገር ውስጥ ከሀገር ውጭ አዲስ አበባ ውስጥ በጣም ከተለያዩ ቦታ ላይ እዚህ ጋር በምታያቸው ባልደረቦች የቅን ኢትዮጵያን ቤተሰቦች ተሰባስበው ለወገኖቻችን የምናካፍለው ክረምት በገባ ቁጥር የምንሰጠው ግን አንድ ልብስ ለአንድ ልጅ ለክረምት ይበል እንጂ እንደ መሰረታዊ ፍላጎት በየትኛውም አጋጣሚ ሊሰጡ ሊደገፉ ከሚገቡ አያይዘንም ደግሞ ይህንን ስንሰጥ የምሳ መርሃ ግብርም ለማካሄድ ያደረግነው ፕሮግራም ነው ማለት ነው።
ምን ያህል ሰዎች ናቸው የምሳ ማብላቱ ላይ እና እንዲሁም ደግሞ አንድ ልብስ ለአንድ ልጅ በሚል የተሳተፉት ወይም ድጋፍ ያገኙት?
ምናልባት አኗኗራቸው በራሱ በቁጥር ደረጃ specific እንዲህ ነው ብሎ ለመናገር የማያመች ነው የጎዳና ልጆች። እና በመጀመሪያ ደረጃ ያሰብነው ለመስጠት ለ30 ልጆች አካባቢ ነበር ይህንን ነገር ለማድረግ ያሰብነው። አንዱ አንዱን ሲጠራ አንደኛው ደግሞ ወደኋላ ሲሸሽ በአጋጣሚ ከተለያየ ቦታ ነው እኛም ሄደን ጠዋት እዚህ ከመጣም በኋላ ልጆቹን ለመሰብሰብ ያደረግነው ጥረት የሚያሳየው በእርግጠኝነት በእንጀራው ቁጥር መታወቅ ይችላል የሚል እምነት አለን። 60 አካባቢ አዘን ነበር። ከዛ በኋላ የመጡት ተጨማሪዎች አሉ። ዛሬ ግን በደንብ መናገር የሚቻለው ከ100 በላይ ልጆች እንደመጡና ልብሱ እንደተሰጣቸው ነው የሚያሳየው።
ሲስተር ቤዛዊት በቀለ እባላለሁኝ። የቅን ኢትዮጵያን የበጎ አድራጎት ማህበር ከመስራቾቹ መሀልና ፕሬዚዳንት ነኝ።
ቅድሚያ አንቺን ነበረ ማናገር የነበረብኝ። በጣም ይቅርታ። እሺ።
ቅን ኢትዮጵያን የበጎ አድራጎት ማህበር ያው ከተነሳበት ዋነኛው ዓላማው ፍቅር ግድ ይለናል በሚል ነው። በየትኛውም የአኗኗር ውስጥ ብንገኝ፣ የትኛውም የሀብት ደረጃ ላይ ብንገኝ አብሮነታችንና ከቀደሙት እናት አባቶቻችን የወረስነው ቅንነት አለ። ይህን ቅንነት ደግሞ ማስቀጠል የምንችለው ፍቅር ሲያስገድደን ነው። ግዴታ የሰው ልጅ ለመርዳት የሆነ አካል አይደለም ሊያስገድደን የሚገባው፣ ሰብአዊነትና ፍቅር ነው። ስለዚህ በየትኛውም መንገድ ፍቅር ግድ ይለናል ብለን የተነሳ ነው። የምናደርጋቸው እያንዳንዱ እንቅስቃሴዎቻችን ለራሳችን ጥቅም ወይንም ደግሞ ለሌላ ነገር ሳይሆን ፍቅር ስለሚያስገድደን፣ ኢትዮጵያዊነት ቅንነት ስለሆነ፣ ከቀደሙት የወረስነው ማስቀጠል የምንፈልገውም ቅንነት ስለሆነ ከስማችንም በመነሳት ቅን ኢትዮጵያውያንን ፍቅር ግድ ይለዋል ብለን ነው እንግዲህ እንትን ያለው።
በጣም ትልቅ አባባል ነው። ፍቅር ግድ ይለናል። በተለይ ደግሞ አሁን ያለንበት ወቅት ትልቁ መሻሪያ ወይም ደግሞ መታከሚያችን መድኃኒታችን ፍቅር ነው ተብሎ ነው የሚታመነው። እናንተ ቀደም ብላችሁ ጀምራችኋል። ገቢ ማሰባሰቢያ እንግዲህ ከዚህ ቀደም እነ መቅዲ ሊስትሮ ጫማ በመጥረግ በተለያዩ ገቢ ሲያሰባስቡ አስተውያለሁኝ። የገቢ ምንጫችሁ ማሰባሰቢያ መንገዳችሁ ይሄንን የሚመለከት በምን እንዲያግዛችሁ ነው? ፍቅር ግድ ካለው እንዴት ያግዛችሁ?
በየትኛውም የኢትዮጵያ ክፍል፣ በየትኛውም የዓለም ክፍል የሚገኙ ኢትዮጵያውያን ይሄንን ማህበር ዓላማውን በመረዳት ፍቅር ግድ የሚላቸው ከሆነ፣ ኢትዮጵያዊ ቅንነት የሚያስደስታቸውና ሰብአዊነት የሚሰማቸው ሰዎች ሁሉ የክብር አምባሳደር በመሆን፣ እንዲሁም ደግሞ በገንዘብ ብቻ አይደለም የሰው ልጅ የሚረዳው። እንዳያችሁት አልባሳትን እኛ አሮጌ ነው ብለን የምንጥላቸው ማንለብሳቸው ልብሶች ነው የሰበሰብናቸውና በቁሳቁስም መደገፍ ይቻላል። ይህንንም በማሰብ ባለፈው እናንተ ስትመጡ የሊስትሮ ስራ ነበር ስንሰራ የነበረው፣ የክብር አምባሳደሮች አልነበሩንም። አሁን ላይ ግን የክብር አምባሳደሮችን ሾመን በተለያየ መንገድ በ social media ም platform በመጠቀም ገቢ ለማግኘት እየሞከርን እንገኛለን። ግን በቋሚነት ከማብላት ባለፈ፣ ልብስ ከማልበስ ባለፈ ስነ ልቦናዊና አይምሮ ላይ በመስራት ወጣቶች ህጻናቶችም እራሳቸውን እንዲችሉ እንዲበቁ በማስተማር የስራ እድል በማመቻቸት እናስባለን። ስለዚህ በየትኛውም የዓለም ክፍል ያሉ ኢትዮጵያውያን ፍቅር ግድ የሚላቸው ከሆነ account አለን ማህበሩ፣ በማህበሩ ስም የተከፈተ፣ በዛ ገቢ ማድረግ ይችላሉ። እንዲሁም ደግሞ ቁሳቁስ መደገፍ የሚፈልጉም ከሆነ በማህበሩ በመላክ ድንበር ሳይገድባቸው ፍቅርን መሳተፍ ይችላል፣ ፍቅርን መቋደስ ይችላሉ።
አባልስ መሆን የሚፈልጉ እንግዲህ ምናልባት የአባላት ቁጥር ከቀን ቀን እየጨመረ ከሆነ፣ የሚያስፈልግ ከሆነ የአባልነት መዋጮ መሰል ነገር ካለም።
የአባልነት ፎርም አለው የራሱ፣ በመተዳደሪያ ደንባችን መሰረት ያወጣነው ፎርም አለ። አባል ለመሆን መጀመሪያ የሚያስፈልገው ቅን የሆነ ልቦና ነው የሚያስፈልገው። የኔነት ስሜት ሊሰማን ይገባል። ከዛ ባለፈ የሚሞላውን ፎርም ከሞላን በኋላ ወራዊ መዋጮ አለው። በቀን 1 ብር ነው፣ በወር 30 ብር። አንዴ የአመታዊ መዋጮ ይከፈላል 365 ብር። ምናልባት ቀላል ሊመስል ይችላል በቀን 1 ብር ብለን ስናስበው፣ ነገር ግን የሁላችንም አጠቃላይ ሲሰበሰብ የብዙሃንን ሕይወት ይለውጥልናል። ስለዚህ በዚህ መንገድ ነው አባላትን እየመዘገብን የምንገኘው።
ናሆም ግርማ እባላለሁ። የቅን ኢትዮጵያውያን የበጎ አድራጎት ማህበር የክብር አምባሳደር ነኝ። አድርገውም ስለሾሙኝ በጣም አመሰግናለሁ።
እንዴት ነው ሹመት? ሹመት ያዳብር እንበልና በምን አይነት መልኩ ነው ሹመትህን ወደ ተግባር የምትለውጠው?
እኔ ሹመቴን ወደ ተግባር የምለውጥባቸው መንገዶች ከብዙ መንገዶች አንዱ በየሄድኩበት ቦታ ማህበሩን የሚገልጹ በ social media ም ሆነ በምንም ሆነ ስለ ማህበራችን የሚያስተዋውቁ ነገሮች አካባቢ በሚገኙ ሰዎችም ከቤተሰብ ጋር ይህ ማህበር እያስተዋወቅኩ ማህበራችንን እንዴት ማስፋት እንችላለን፣ እንዴት ወደ ተሻለ መንገድ እንመራዋለን የሚለውን ነገር በተቻለኝ መጠን።
ፍቅር ግድ ብሎህ ነው ይሄን ሹመት ስትቀበል ወይስ እንዴት ነው?
በሚገባ።
እስቲ ፍቅር ግድ የሚልህ እንዴት ነው? አብራራልኝ።
አዎ፣ አንቺም እንደገለጽሽው አሁን እኛ ሀገር ውስጥ የምናየው ነገር ያው ጥሩ አይደለም እና ብቸኛው ያለን አማራጭ ፍቅር ነው። ልክ እንዳልሽውም የኛ መድኃኒት ፍቅር ነውና እዚህ ማህበር ደግሞ ዋናው የመመስረቻ ቃላችንም ምናችንም ፍቅር ነው። አሁን እዚህ የምታያቸው ሁሉም እንደ እህትና እንደ ወንድም አብረን እየሆን አብረን እየሰራን ዛሬ ልክ እንዳያችሁት ያለውን ፕሮግራም በተገባ ተወጥተናል።
ብዙ ጊዜ በበጎ አድራጎት ስራዎች የሚሆን በሌላው በክብር አምባሳደርነት የሚሾሙ ሰዎች የራሳቸው ይዘው የመጡት በማህበረሰቡ ውስጥ ያፈሩት መልካም ስምን ወደ ተሻለ ነገር ለመቀየር ወይም social capital እንደሚባለው እሱ ነው ትልቁ ነገር። ናሆም ስለ ራሱ ምን ይለናል በዚህ?
ናሆም ማለት አሁን በዚህ ዓመት ከህንፃ ኮሌጅ በ construction management ተመራቂ ሲሆን በግሌም በአንዳንድ ስራዎች የምሳተፍ አንድ ግለሰብ ነኝ። በዛው መሀል ደግሞ ከሰው አክብሮትም ጥሩ ነገር አግኝቻለሁ። እሱን እህትና ወንድሞቼ ተረድተው እኔንም እንደ ክብር አምባሳደር መርጠውኛል። እኔም በየሄድኩበት ሁሉ ይህን ማህበር ወክላለሁ ብዬ አስባለሁ።
ስለዚህ እንግዲህ እድሉን እንስጥህና በክብር አምባሳደርነትህ የመጀመሪያ ስራህን ወይም ደግሞ ከዚህ በፊት ሰርተህም ሊሆን ይችላል ለሸገር ኢንፎ ሚዲያ ተከታታዮች አስተዋውቅ ስለ ቅን ኢትዮጵያ።
ቅን ኢትዮጵያ ማለት ያው እና ቤላም እንደገለጹት አምስት ወጣቶች አንድ ላይ ተሰብስበው ለሀገራችን የምናበርክት፣ ለወጣቱ የምናበርክት፣ ለማህበረሰባችን የምናበርክት ብለው በቅን አስተሳሰብ የጀመሩት ማህበር ነው። ይሄ ማህበር ልክ ዛሬ እንዳያችሁት የተለያዩ ፕሮግራሞች በማዘጋጀት ጫማ በመጥረግ፣ ሶፍት በመሸጥ የሰበሰብናቸውን ብሮች ለታማሚዎች ከዚህ በፊት ሶስት ግለሰቦችን በማሳከም የእናቶችን ስራ የማስጀመር፣ አካባቢያችን ያሉትን አቅመ ደካሞችን በማልበስ፣ በመርዳት እንዲሁም በማብላት ላይ የተሰማራ የበጎ አድራጎት ማህበር ነው።
ስለዚህ ተሳተፉ፣ አግዙ፣
ተሳተፉ። ከምንም በላይ ደግሞ ይህን ፕሮግራም የሚከታተሉት በየቦታው ያሉ ግለሰቦች የኛ እህትና ወንድሞች ሆነው እኛን ተቀላቅለው አብረን ሆነን የተሻለ ቅን የሆነ ማህበረሰብ ብንፈጥር እላለሁ። አመሰግናለሁ።
እንዴት ነሽ መቅዲ?
እግዚአብሔር ይመስገን።
እንግዲህ ቅን ኢትዮጵያን በአንቺ አማካኝነት ነው ያወቅነው። ከአንቺ ጋር በሌሎች ጉዳዮች ነበር የተገናኘ ነው። እስቲ ምን ላይ ናችሁ አሁን? ሂደቱን ስትገልጭ ነበር፣ በተለያዩ ጊዜያትም ቆይታ አድርገናልና ቅን ኢትዮጵያ አሁን ስትነሱ ካሰባችሁት ከተነሳችሁበት ዓላማ አንጻር አሁን እንዴት እየሄደ ነው?
ቅን ኢትዮጵያን አሁን ያው አመት ከ6 ወር ሆኗል። ያው ከተመሰረተ በመጀመሪያ ዙር ተገናኝተናል። በጫማ ጠረጋ ላይ ነበር የተገናኘ ነው። ከበፊቱ ብዙ የተሻሉ ነገሮች አሉ። ብዙ ከሀገር ውጭ ወጥተን ልጆችን ማሳከም፣ ሀገር ውስጥም ልጆች ማሳከም፣ በቋሚነት የምንረዳቸው ሰዎችም አሉ በወር በወር። ከበፊቱ የተሻለ ነገር አለ። ግን አሁንም ጥሬንም ማስተላልፈው በቅን ኢትዮጵያን መረዳት ብዙ መረዳት ያለባቸው ሰዎች አሉና ፍቅር ግድ የሚላችሁ በተለያየ ሀገር ያላችሁ አሁንም እጃችሁን ዘርጉልን። በዚህ አጋጣሚ በእኔ በኩል የሚረዱ ሰዎች አሉና ያው በመጀመሪያ ቪዲዮ እኔ ላይ እኔን ስላዩኝ ስም መግለጽ አልፈልግም፣ ስም አትግለጪ ስላሉ እነሱን ላመሰግን እወዳለሁ በቅን ኢትዮጵያን ማህበር ስም። እና አሁንም ሁሌም ከጎናችን ሁኑ። አባላትን ማብዛት አለብን።
ቀጣይ እቅዳችሁ ምንድን ነው? እንግዲህ አሁን ክረምት ገብቷል። አንድ ያላችሁትን በዚህኛው ክረምት ሰርታችኋል። ቀጣይ ውጥናችሁ ምንድን ነው?
ቀጣይ ያው የተቸገሩትን መርዳት፣ መጎብኘት፣ የተለያየ ቦታ ላይ በአካባቢያችንም ከአካባቢያችን ውጭ ያሉትንም ሰዎች ለመርዳት፣ የታመሙትንም እየዞርን ለመጎብኘት፣ ያንን ለማድረግ የነዛን ሰዎች ፍላጎት ለማሟላት የሚያስፈልገን ወጪዎች አሉ፣ ሳንቲሞች አሉ። ያንን ያው እንደምንችለው እንደበፊትም እንደሚደረገው በጫማ ጠረጋ በተለያየ ነገሮችን ሶፍት ምናምን በመሸጥ ነው። ከዚህ በበለጠ መስራት ነው የምንፈልገው። አባላትንም አብዝተን ብዙን ማለት እስከ ክፍለ ሀገርም ድረስ ሄደን መስራት ያለብንን ነገር የተቸገሩ ወገኖቻችንን መርዳትና ዛሬ በትንሽ ተጀምሯል፣ ትልቅ ሆኖ ቅን ኢትዮጵያን ሁላችሁንም በዚህ አጋጣሚ አመሰግናለሁኝ። ትልቅ ሆኖ ትልቅ ቦታ እንድንገናኝ እንፈልጋለሁ።
ትልቅ ነገር ነው። የቦታ ወይም በወረዳ ወይ በክፍለ ከተማ በመሰል ነገር እንዲህ ወሰን አላችሁ ወይስ በመላው ኢትዮጵያ በየትኛውም ቦታ ላይ ድጋፍ የሚያስፈልገው ስታገኙ ነው የምትረዱት?
ቦታ ወሰን የለውም። ምናልባት አሁን ፌስቡክ ላይ ሊለቀቅ ይችላል የሆነ ሰው ገንዘብ እርዳታ የሚያስፈልገው ሰው፣ ያንንም ካየን ያን ሰው አድራሻውን ጠይቀን ምንድን ነው የሚያስፈልገው፣ ሕክምና ነው ምንድን ነው የሚለውን ነገር ቦታ ሳይገድበን፣ ከዚህ በፊትም በጅማ አካባቢ ታከመች፣ ካልተሳሳትኩኝ ነገሩን፣ ጅማ አካባቢ ታከመች ህፃን አለች እና ውጪ ወደ ህንድ ሄዳ፣ ቦታ አንወስንም። ያው አገር ውስጥ ማነው ከክፍለ ሀገርም እየሰራን ያለ ነው። ከዚህ በበለጠ ደግሞ መስራት ነው የምንፈልገውና ሁሉም ሰው ሁሉም ኢትዮጵያውያን ከጎናችን ሆኖ ቅን ኢትዮጵያውያንን አግዞ የተሻለ ነገር፣ ቅድም እንዳልሹ አገራችን ያለችበት ሁኔታ ጥሩ አይደለምና ስለ ፍቅር ለሰው ብንሰብክ፣ ፍቅርን ብናስተምር፣ ሀብታም መሆን አይጠበቅብንም ግዴታ፣ በሀሳብ በገንዘብ ብቻ ሳይሆን በቁሳቁስም በሀሳብም ያ ሰው ማድረግ ባይችል አባል ማፍጠር ለሚችል ሰው የኛን አላማ መናገር ቢችል ያም በራሱ ከገንዘብም ከምንም በላይ ስለሆነ ማለት ነው ማስተዋወቁና ይሄ ነው ያለው ነገር።
አስናቀች ለገሰ እባላለሁ። ከቅን ኢትዮጵያውያን መስራቾች አንዷና ምክትል ፕሬዚዳንት ነኝ።
ትልቅ ማዕረግ ነው። ስራ እንዴት ነው?
ቆንጆ ነው።
በምን ያህል ጊዜ ነው የምትሰባሰቡት? መቼም ሁል ጊዜ ሀሳቡን ይዛችሁ ነው ወደ ቤታችሁም ወደ ስራም ወደ ምንም ስትሄዱና እንዴት ነው ስትሰባሰቡ ያለው ነገር፣ ቅንነቱ፣ መተሳሰቡ?
እኔ በግሌ ስገልጸው ማለት በጣም ደስ የሚል ነገር ነው። እኛ ስራ የራሳችን የግል ስራ ዋልን መጣን ሳይሆን ግን ኢትዮጵያውያን ማለት ማህበራችን እንደ ማህበር እንደመሆኑ መጠን ሲስተር ቤዛም አቤልም ሁሉም ሁለቱም የቀሩትም ቤተሰቦቻችንም ሁሌም ጭንቅላታችን ውስጥ አለ። ማለት እጃችን ላይ ያለው የሰው ነፍስ ነው። ትልቅ ነገር እንሰራለን፣ ትልቅ ነገር እንቀይራለን ብለን ነው የተነሳ ነው መጀመሪያ ሀሳባችንም። Even እንደዚህ አይነት ትልቅ ነገር ቦታ ላይ እንወጣለን ሳይሆን ተደብቀን ትልቅ ነገር ማለት ሳንታይ ማንም ሳያየን ብዙ ነገር መለወጥ እንችላለን። ካለው ነገር even ሰው ያለው ችግር ያለበትን ችግር እኛ መቅረፍ እንችላለን። በተቻለ መጠን ተባብለን ነው በትንሽ መጀመሪያ አምስት ሆነን ስንሰባሰብም ያለን። አሁን ባለው ሁኔታ እጅግ በጣም ደስ የሚል ነገር ነው። አባሎቻችን በጣም ደስ የሚሉ ናቸው። ደስ የሚሉ ፍቅር የሚያሳዩ ናቸው። ስራ ስናዛቸው በጣም ደስ እያላቸው ነው የሚመጡት። እኛ ስንሰባሰብ እንደ ስራ ሳይሆን ተነፋፍቀን የምንገናኝበት ጊዜ አለ። እዚህ ላይ ብቻ ሳይሆን ቴሌግራም ቻናል አለን፣ እዛ ላይ እንገናኛለን፣ እናወራለን። በእኛ መሀል በአምስታችን መሀል ምንም አይነት ቅሬታ የለም። አሁን በተለይ አሁን ባለው ሁኔታ ተነጋግረን የምንፈታበት ነገር ነው እና ተነፋፍቀን ነው የምንገናኘው። አዲስ ባለው አሁን በሚቀጥለው አመት ለሚለው ጥያቄ አንስተሽ ነበር፣ እንዳወራ የሚያስገደደኝ እሱ ነገር ነው።
በአምስታችን በኩል ምንም ቅሬታ የለም ስትይ በሌሎቹ ጋር አለ ማለት ነው?
አይ የለም ማለት በጣም ስለምንገናኝ ምንም ነገር የለም። በጣም ይቅርታ ለአማርኛ።
እሺ።
በቅርብ ጊዜ ምን ልትሰሩ አሰባችኋል ከሚሉት ፕሮጀክቶች እንደ ቅን ኢትዮጵያን የበጎ አድራጎት ማህበራት ከ5 ወር በፊት ያዘጋጀነው ቅን ኢትዮጵያን ህንፃው ምን አይነት ነው እያንዳንዱ ነገር ተሰርቶ አልቋል። የፕሮጀክት ማጸደቅ የሚለው ጉዳይም አልቆ አሁን ወደሚመለከተው አካል ለመሄድ የመጨረሻው stage ላይ ነው የምንገኘው። ከዛ ባለፈ ግን አሁንም እየሰራናቸው ባሉ ስራዎች ቅን ኢትዮጵያን ምን ያደርጋል ተብሎ ሲታሰብ ሁልጊዜም ሰዎች መረዳት አለባቸው ብለን አናምንም። በግላችን አካል ጉዳትም ኖሮባቸው ባላቸው አቅም ብቻ ወይንም ጉልበት መስራት የሚችሉት ስራ እንዳለ እናምናለን። ለዚህ ፕሮጀክቶችን ይዘናል። ለምሳሌ ቅን ኢትዮጵያን በሰራው research በ50 ሺህ ብር የሻማ ማምረት ወይንም ማስጀመር ስራ እንዳለ ያውቃል። እንጀራ ማስጋገር አንደኛው የቅን ኢትዮጵያን የበጎ አድራጎት ማህበራት በቅርቡ እናቶችን ወይንም እናታችን ወይዘሮ አበዛሽ ቅን ኢትዮጵያን እያገዛቸው የሚገኙ እናት ናቸው። ለምሳሌ ባለፉት አንድ አመት ከ2 ወር አካባቢ የ4,000 ብር ድጋፍ የሚያደርግላቸው እናት ናቸው። ልክ እንደዚህ አይነት እናት የተረጂነት ስሜት እንዳይሰማቸው ወደ እዛ ቦታ በመውሰድ የስራ እድል ፈጥረን አንድም ራሳቸው በሚሰሩት ስራ ገንዘብ እንዲያገኙ፣ ሁለት ማህበሩን እንዲረዱም ጭምር ያዘጋጀነው platform ነው። ከዚህ አንጻር በጣም ብዙ አይነት አማራጮችን እየሄድንባቸው ነው የሚገኙት። በቁጥር ደረጃ እንዳልኩሽ የተቀመጡ ፕሮጀክቶች አሉ። እነዛን አጸድቆ ከቅን ኢትዮጵያን ጋር ደግሞ በመሆን ይሄኛው ሀሳብ አሁን ላይ ብንሄድባቸው ይበልጥ አዋጭ ናቸው። ከጊዜያትም ጋር መሰራት ያለባቸው የስራ አይነቶች ይኖራሉና በዛ መልኩም እየተንቀሳቀስንባቸው የሚገኙ ናቸው። ሁሉም በአጠቃላይ ሁሉም እህት ወንድም ጓደኞቼ አብራርተውታል። ግን አምባሳደር ሲባል ሰዎች የተለየ ነገር እንዳይመስላቸው፣ ምናልባት ይህንን መልእክት የሚያዳምጡ የሚሰሙ ሰዎች በየትኛውም ቦታ ሆነው ቅን ኢትዮጵያን እንዲያስተዋውቁልን ነው ዋነኛው ፍላጎታችን። ይህ ማለት ቅን ኢትዮጵያን የሚባል የበጎ አድራጎት ማህበር እንዳለና ይሄ ማህበር በተቻለ አቅም ተደራሽ ለመሆን የነዛ ሰዎች ባሉበት ቦታ ሆነው የሚያደርጉት እንቅስቃሴና ስራ እኛ ይበልጥ ብዙ ቦታ ላይ መድረስ እንድንችል ምክንያት ይሆኑናል። ለዚህ የመጀመሪያውና ዋነኛው ነገር ቅድም የተጠቀሰው ፍቅር ግድ ይለናል የሚለውን መርህ የተከተሉ እያንዳንዳችን ቤት መረዳት ያለባቸው ሰዎች እንዳሉ እናምናለን። ግን ከኛ የባሰባቸው ሰዎች ደግሞ እንዳሉ በመረዳት በሚችሉት አቅም በያሉበት አካባቢ ነፃ ፈቃድ ያላቸው ከኛ ጋር መስራት የሚችሉበት መንገድ በጣም ክፍት ነው። ቅን ኢትዮጵያን በግሩፕም በቻናልም ፌስቡክ ላይ አለ፣ ቴሌግራም ላይ 9000 ምናምን አካባቢ ያለን member ኦች አሉ። እንዳልነው የቅን ኢትዮጵያን ዋነኛውና መሰረታዊ ፍላጎቱ ካለው ሰው አባል መሆን ገንዘብ አይደለም የመጀመሪያው ጥያቄያችን። ፍላጎት ካለው ሰው በገንዘብ ከሚተመነው በላይ በጉልበቱ እኛን ሊያግዘን ይችላልና ያንንም ያገናዘበ መሆን ቢችል።
ውድ ጊዜሽን እየሰዋሽ ነው የምትመጪው። በአሁኑ ሰዓት እኛ የሰው ፊት ለመርዳት በምንቀርብበት ጊዜ እውነቱን ለመናገር በጣም አስቸጋሪ ነው። ፊታቸውን የሚያዞሩብን ብዙዎች ናቸው እና ያለሽን ተሰሚነት ያለሽን ሚዲያ ለእኛ ለበጎ ነገር ያለምንም ጥቅም ያለምንም ክፍያ እኛ ጋር መተሽ ለምታደርጊልን ትብብር እንደ ተቋም እንደ ማህበር ፍቅርም ግድ ስለሚለን በዚሁ እንድትቀሪብን ሳይሆን እንድትቀጥይበት ሁሌ እንድትጠይቂን በማሰብ የምስጋና የምስክር ወረቀት አዘጋጅተንልሻል።
እሺ እሺ፣
ከእናታችን ብትቀበይ ደስ ይለኛል።
በጣም አመሰግናለሁ። ክብር ይስጥልኝ። በጣም አመሰግናለሁ። አመሰግናለሁ።
በጣም ነው የምናመሰግነው።
ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንግዲህ ቅን ኢትዮጵያውያን የበጎ አድራጎት ማህበር ለእኔ የምስክር ወረቀት ሰጥቷል። እጅግ በጣም ከልብ አመሰግናለሁ። ክብረት ይስጥልን። ያው ለፍቅር ምንም አያስፈልገውም። እነሱም የተሰባሰቡት ፍቅር ግድ ይለናል ብለው ነው። በተለያየ ዓለም ክፍል የምትገኙ የሸገር ኢንፎ ሚዲያ ተከታታዮች ፍቅር ግድ ይለናል የምትሉ እንደ ሁልጊዜውም ሁሉ የምናቀርባቸው ባለታሪኮችን ምንም አይነት የደምም ሆነ የስጋ ትስስር ሳይኖራችሁ በፍቅር በሰውነቱ እንደምትረዱ ሁልጊዜ ምስክሮች ነን። ቅን ኢትዮጵያውያንንም እነኚህ የበጎ አድራጎት ማህበርን ለሚሰሩት ስራ በሀሳብም በገንዘብም በቁስም ድጋፍ እንደምታደርጉላቸው እምነታችን ነው። ከታች ባሉት አድራሻዎች ቅን ኢትዮጵያውያን የበጎ አድራጎት ማህበርን ታገኛላችሁ፣ ማገዝ ትችላላችሁ። እጅግ በጣም ከልብ አመሰግናለሁ። ፍቅር ግድ ይለናል ብለዋል። አንድ ላይ በአንድ ድምጽ
ፍቅር ግድ ይለናል።
እንደገና
ፍቅር ግድ ይለናል።
ለሀገራችን ፍቅርና ሰላምን ያብዛልን። አመሰግናለሁ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።